ቀብሮን በቲክቶክ እስቲ እንመልከተው። ጋቢ ያደረጉት ቤተሰቦች ናቸው። ነገ ከነገ ወዲያ ሲረገዝ ራሱ ማሳየታቸው አይቀርም። እምቢ አለን እኛ። ለዚህ ሁሉ ተጠያቂው ማን ነው?
ለኔስ ልዩ ነሽ ድንግል ማርያም።
በየትኛውም እምነት ያላችሁ ሴት ልጆቻችሁ እንደዚች አይነት ብትሆን ምንኛ መታደል ነው።
የበግና የፍየል የዘር ፍሬ መብላት የሚሰጣቸው ጥቅሞች።
ጀምሯል።
ጀምሯል ጀምሯል።
ሰላም ሰላም የቲቪ ቤተሰቦቻችን እንደምን አላችሁልን? አለን ተጓኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ በአዲስ ቪዲዮ እጅን ባፍ በሚያስጭኑ እንዲሁም አጃይብ የሚያሰኙ ቪዲዮችን ሰብሰብ አድርገን ከእናንተ ለእናንተ ይዘንላችሁ መተናል። እንኳን ደህና መጣችሁ። ከቪዲዮቹ ጋር እኔ ወንድማችሁ ተሙ ንጉሴ፣ እንዲሁም ከካሜራው በስተጀርባ ክኖሩን ቀመር አድርጎ ከሽኖ እንዲሁም ነስነስ አድርጎ አጣፍጦ ወደ እናንተ የሚያቀርብላችሁ ጠንበለሉ ወንድማችን ግስ የግስላው የማር ወለላው አብረናችሁ ነን። ከቪዲዮቹ ጋር አብራችሁን ቆዩ። እንደተለመደው እኛ ጋር cash ገንዘብ አንቀበልም። ምንም አይነት ተቀማጭ ገንዘብ እንዲሁም ተያዥ አይሰራም። እኛ ጋር የሚሰራው የ subscribe button ኗን ና አርጋችሁ ከርበት ብላችሁ፣ የደወል ምልክቷን ለ notification ና አርጋችሁ ከርበት ብላችሁ፣ የ like ምልክቷ ለማበረታቻ ና ስታደርጉ ልባችን በደስታ ግሴ ግን አባባል ሌላ ነገር ነው። ለማንኛውም ቤተሰቦች እንኳን ደህና መጣችሁ። ይህ የተመ ንጉሴ ቤትና የግሴ ቤት ነው። ነገር ግን አዛዦች እናንተ ናችሁ። ምርትና አገልግሎቶቻችሁ ማስታወቅ የምትፈልጉ የትኛውም ድርጅቶች በራችን ክፍት ነው። በማንኛውም ሰዓት በ social media link ኦቻችን እየገባችሁ ሃሎ መጋሎ በሉን፣ እኛም መልስ እንሰጣለን ማለት ነው። እንደተለመደው የዛሬ ስፖንሰራችን መዲ ፐርፊውም ነው። መዲ ፐርፊውም ደግሞ የማን ነው?
የእኛ ነው።
የራሳችን ነው። አዎ የራሳችን ነው። የተለያየ flavor ኦችን ለሴትም ለወንድም ይዘንላችሁ ቀርበናል። የት ነው የምናገኘው ካላችሁ በስልክ ለመደወል ከፈለጋችሁ ይኸው አግኙን። አሊያም ደግሞ በአካል መሄድ እንፈልጋለን ካላችሁ 22 ባማ ሲቲ ሞል አጠገብ ጸዲ ፕላዛ አንደኛ ፎቅ የሱቅ ቁጥር 202 ላይ ያገኛሉ። Delivery ም አለን። ቤተሰቦች ቪዲዮ like እያደረጋችሁ ዳይ ወደ ቪዲዮ እንሂድ እንሂድ በጫካ ቀጥሏል። ስሙልኝ ይህችን ታሪክ።
የዳገቷ ወሬ አመጣጧን ነው የነገርኳቸው አይደል? አሁንም ወደ ጥንቱ ልመልሳችሁ። በድሮዋ ኢትዮጵያ፣ በጥንቷ ኢትዮጵያ በሰሜንም በምስራቅም በደቡብም የነበሩ ነገስታቶች ብዙ ጊዜ አንድ ባህል ነበራቸው። ምን አይነት ባህል እንደነበር ልንገራችሁ። ጠዋት በሌሊት ሱብሂ ላይ በሚሉት ወይ ደግሞ የጠዋቷ የንጋቷ ፀሐይ ስትወጣ የአካባቢው ሊቃውንቶች ከአካባቢው መሪ ጋር ኮረብታ ላይ ይወጣሉ። ከዛ አቆልቁለው ሰፈሩን ሲያዩ ጢስ ነው የሚፈልጉት። ከቤት የሚወጣ ጢስ፣ ያንን ቤት ጢስ ያዩና ጢስ የሌለው ቤት ካዩ እዛ ቤት ምግብ እየበሰለ አይደለም ማለት ነው። እዛ ቤት ምግብ የለም ማለት ነው። ሌሎቹ ምግብ እያበሰሉ እንደሆነ ይገባቸዋል። ስለዚህ ሊቃውንቶቹ ለዛ ላሽከራቸው ሂድና እህል ሰፍርላቸውና አምጣ ይባላል። አሽከሩም ሩጦ ሂዶ እህል ሰፍሮ ይመጣና እበራቸው ላይ ያስቀምጥላቸዋል። ከዛ ወጥተው ይሄዳሉ። ጧት ያ ሰው በሩን ሲከፍት ምን ያገኛል? ያችን እህል ያገኛል። ተመልከቱ፣ ስንቶቻችንን በዚህ ሰዓት እጃችንን ዘርግተን የወዳጆቻችንን እጅ የምንለምነው? እንደተቸገርን እያወቁ አፍ አውጥተን እንድነግራቸው ይጠብቃሉ አይደል? የሰውን ገመና መሸፈን ማለት ይሄ ነው። ሰው ሚስጥር አውጥቶ ሂዶ ተቸግሬያለሁ እስከሚላችሁ መጠበቅ የለም። ለዛም ይመስለኛል ፈጣሪ በጥንቱ ቃል ምን ይላል? ለድሃ ያበደረ ለፈጣሪ ያበደረ፣ እናንተ ደብቃችሁ የሰጣችሁትን እኔ በገበያ መሃል መልስላችኋለሁ ይላል። ሰው እነዚህ ጠቢብ ሰዎች ስለነበሩ ሰው እስኪለምናቸው በአደባባይ አይጠብቁም አይደለ? እነሱ ደብቀው ያደረጉትን ፈጣሪ ይመልስላቸዋል ማለት ነው። እና ይህም አንዱ ከዳገቷ ወሬ መካከል አንደኛው ነው። ስላደመጣችሁኝ እጅግ በጣም አመሰግናለሁ። ክብረት ይስጥልኝ።
በፈጣሪ ስም እንሂድ እንሂድ በጫካ እንግዲህ ሁሌም ብናቀርበው የማይሰለቸን ንግግሮቹ በሞላ ትምህርት ያላቸው፣ ዝም ብሎ በዋልታ አይደለም፣ ታሪክን እያጣቀሰ ትላንትናችንን እያነሳ ለዛሬ እንድንኖር፣ ከሰው ጋር ተፋቅረን እንድንኖር እንዲሁም ለሰው ልጅ ጥሩ አስተሳሰብ እንዲኖረን የሚያደርግ ወንድማችን ነው። በተለይ አሁን ያነሳው ሀሳብ ምንድነው? ሁላችንም ጋር ያለው ነው። አሁን ላይ ለእኛ ትርፍ የሆነ ነገር ለሌላ ጎደሎ መሙያ ነውና ተንጠልጥሎ የተቀመጠ ሱፍ አላችሁ፣ ሱሪ አለ፣ ሸሚዝ አለ። ዝም ብሎ ማትለብሱት ለአመት 2 ዓመት የተቀመጠ ጫማ አቧራ ቅሙ ቁጭ ያለ አለ። አውጡትና ለሚያስፈልገው ስጡ። በባዶ እግር የሚሄድ አለ።
ብርድ ልብስ አላችሁ፣ አውጡና ስጡ። በብርድ የሚቆራመት አለ። ክረምቱን እንዴት እንደሚያሳልፍ። ዝናብ ሲዘንብ እኛ የዝናቡን ድምፅ እየሰማን መተኛት እንፈልጋለን። ዝናብ ሲዘንብ የሚሰቃዩ ስንት አሉ። እና ባካችሁ ወገን ዘመዶቻችሁን ጠይቁ። አቅራቢያችሁ ያሉ ሰዎችን ጠይቁ። ሰው በር ድረስ መጥቶ አንኳኩቶ እስኪሰጥ ድረስ እንዳትጠብቁ። ይሄ serious የሆነ መልእክታችን ነው። ሁሌ ግሴ ሲጸልይ የምታዘበው ጸሎት አለ። ለተራቡት ምግብን፣ ለተጠሙት መጠጥን፣ ለታረዙት ልብስን፣ ለተጨነቁትም እረፍትን አድልልኝ ብሎ ነው የሚጸልየው። ግሴ ይቺ ነገርሽ by the way በጣም ነው የምትመቸኝ። መልካም ሰው ነሽ። ደሞዝ የለም እንጂ። ኧረ በግዙለት ለዚህ ልጅ ሊገጠኝ ነው። ኧረ ወገን ወዴት እየሄድን ነው? ምን ይሁን መጨረሻችን? ኧረ ይሄን ጉድ ይዩልኝ።
ወገን እያያችሁ እዩ፣ ሩዝ ገዝተን ማለት ነው። ይህ ከዚህ በፊት የገዛሁት ነው።
እሺ።
በልተ ነው ይሄ የተረፈ ነው እና ዛሬ መጨመሪያ ገዝቼ ሲባል ስለሰማሁ ተጠራጥሬ ማለት ነው። ከዛ ቆይ እስቲ ብዬ የእንትን የ oven ይሄ የጋለ እንትን ላይ ነው። እዩ።
ጭራሽ ከዚህ በፊት በልቶታል።
ከዚህ ነው ያነሳሁት። እንግዲህ ይሄው የ oven ኑ የጋለው ላይ ያረኩትኝ ማለት ነው። አሁን እንዴት እንደሚሆን እያያችሁልኝ። ትክክለኛ ሩዝ የስንዴው ሩዝ ቢሆን እንደዚህ አይሆንም። ፍርክሽክሽ ነው የሚለው እንትን ብሎ ማለት ነው። ካረረ በኋላ ፍርክሽክሽ ነው የሚለው። ይህንን ግን እያያችሁልኝ እዩ ወገን፣
ፈጣሪ ስም ፕላስቲክ።
እዩ፣ እዩት፣ እየቀለጠ እየቀለጠ እዚሁ ይሟሟል ማለት ነው። እዩት ሲቀልጥ ማለት ነው። እዩት እየቀለጠ፣ እዩት እየቀለጠ ማለት ነው።
በስመ አብ።
እዩት ተያይዟል ማለት ነው። ይኸውላችሁ እዩት፣ እዩት ሲያያዝ ማለት ነው። በቃ እንደ ላስቲክ፣ በቃ ይሄ ላስቲክ ነው። ይሄ እንደዚህ ራሱ በዚህ በእንጨቱ እንደዚህ ስነካው ራሱ ይጎተታል፣ ይጎተታል። አያችሁት? አያችሁት? የሩዝ ላስቲክ መጥቷል የሚባለው እውነት ሳይሆን አይቀርም።
እንዴ!
ተጠንቀቁ ወገኖች።
ወይኔ አይን አለም ረከሰ ብዬ ይሄን ሩዝ ምን ሩዝ እላለሁ። ይሄን ፕላስቲክ አግበስብሼ አግበስብሼ ነገ ከነገ ወዲያ እኔ ልጅሽ መከረኛው አሳረኛው ልጅሽ ልክ እንደ ፍየል በጠጥ መጣሌ ነው። አረ ወየ ወየ ወይኔ! አረ ፈጣሪ ሆይ እባክህ ጠብቀን። አረ ማረን። ኧረ በጥጠ ክረምት እንደው ደቼውን እንኳን ስንሞት አንደርስም፣ ስንሞት አንደርስም ወይ? አረ ምን አይነት ዘመን ላይ ነው እየደረሰን ያለ ነው እንዴ? አሁን አሁን ጭራሽ የታሽጎ የሚመጡ ነገሮች እንዳለ በገዛ እጃችን ከውጭ ሰብስበን ይዘን የምንመጣው እኮ ነው ብላለች። ማን ነበረ ዘፋኟ? ማሪቱ። ወዳ አይደለም ቢጨንቃ ቢጠባት ኑሮ ቢያሳቅቃት መስሎኝ። እኔ ይህንን ቪዲዮ ይዤላችሁ የምመጣው እንደው ለተጠቃሚዎች ስትገዙና ስትጠቀሙ እንድትጠነቀቁ ነው። ለነጋዴዎች ደግሞ ሲኦላችሁን በ delivery እዚህ ድረስ ምድር ላይ ይዛችሁ እየመጣችሁ ነው። መቀበሪያችሁን ጥልቅ አድርጋችሁ እየቆፈራችሁ ነው። ይሄ ህሊናችሁ አውቆ የምትሸጡ ሰዎች፣ በተለይ ይሄንን ማን ይጠቀመዋል? ህፃናት። አዎ ህፃናት፣ ሽማግሌዎች፣ አሮጊቶች። አሁን ላይ ወጣቱ ራሱ የሩዝ ተመጋቢ ነው። በጣም ግርም የሚለው ነገር ደግሞ ይሄ ሁሉ ነገር የሚደርሰው የት ነው? ገንዘብ ላላቸው ሳይሆን እኔንና እኔን ለመሰሉ ድሆች ነው። እሱን ነው አንክተን ነገ ከነገ ወዲያ ቁርጠት አለ፣ እኔ ነኝ ደራሽ ለወገኔ እናንተ ጋር መምጣቴ ነው ማለት ነው። ፈጣሪ ወይ እባክህ እባክህ ከዚህ ክፋት ነገር ሁሉ ጠብቀኝ። አገኘን ብለን ይህንን ነገር እየጣፈጠን እናግበሰብሳለን። ሽንት ቤት ገብተን ካካችንን በመጋዝ በመዶሻ ኮንክሪት ሆኖ እኮ ነው። ጀሶም ያበሉናል፣ ጅብሰምም ያበሉናል። ምን ይሁን ጭራሽም አሁን በመሮ ልንጀምረው ነው። በዚህ ሁኔታ ከቀጠልን ጊዜ ሆዴ እኮ እኔ ውፍረት መስሎኛል። ሆዴ ሲነረት ለካ ለካ እንዳንተ ይህንን እያበላችሁኝ ነው። ኧረ ወይኔ ምን ቀረን ታዲያ? በፊት እኮ ሸክላ ነበረ በርበሬ ላይ፣ ከዛ በኋላስ ሰጋቱራ ነበር የጣውላ ፍቅፋቂ። አሁን ደግሞ ፕላስቲክ። ምን ቀራችሁ? ህንፃ መሳሪያ ሆነን ተቅቁጭ አልንላችኋ። አይ መጨረሻችን እንጃልኝ። የድሮ ልጅ ያደለው በወተት እንዲጫወት እስቲ ልጁ እንዲጫወት ዘና እንዲል እንዳይረብሽ በጨው አንከባለሽ ጥሬ ስጋውን እስቲ እሳቱ ላይ ጣል አድርገሽ እሱን እየመጠጠ ይዋል ይባላል። 6 ሰዓት ይሰጣ፣ 12 ሰዓት ይነጠቃል። ምን ስጋ። ከዛስ አይምሮውን ብሩህ፣ ለሰው ልጅ የሚያስብ፣ ከሰው ጋር አብሮ የሚኖር ነው። አሁንስ ና እስቲ አቡሽ ልላክሽን ወልደ ላክ ነው የሚልህ ያው ልጅ። ለምን ይሄን እየበላ ፕላስቲክ እየበላ ምን ያስብ?
የበግና የፍየል የዘር ፍሬ መብላት የሚሰጣቸው ጥቅሞች። ሰላም፣ ዶክተር ረዴት ነኝ። አንደኛ፣ ለወንዶች የቴስቶስትሮን መጠንን ከፍ ለማድረግ ይጠቅማል።
እንጂ ረዴት።
ምክንያቱም ቴስቶስትሮን እንዲመረት የሚያግዙ የተለያዩ ንጥረ ነገሮችን በውስጡ ይይዛል። ሁለተኛ፣ ከፍተኛ የሆነ የፕሮቲን ይዘት አለው። ይህ ደግሞ የጡንቻ ጥንካሬን ለመጨመርና ጡንቻ ከተለያዩ ጉዳቶች በቀላሉ እንዲያገግም ያደርጋል። ሶስተኛ፣ ከፍተኛ የሆነ የ iron፣ selenium፣ ዚንክ እና ቫይታሚን B12 ይዘት አለው። አራተኛ፣ የወንድ የዘር ፈሳሽ መጠንን ለመጨመር ይጠቅማል። አምስተኛ፣ ጡንቻን በቀላሉ ለመገንባት ይጠቅማል። ስድስተኛ፣ የአጥንት ጥንካሬንና አቅምን ለመጨመር ይጠቅማል። ሰባተኛ፣ ጭንቀትን ለመቀነስና ረጅም እድሜን ለመኖር ያግዛል። ተቀቅሎ ወይም ተጠብሶ መብላት ትችላላችሁ። እስቲ ይህንን የሚወዱ ጓደኞቻችሁን comment section ላይ mention አድርጉ።
Mention አድርጌ ያለው ሴቱ እንደው በዓል በመጣ ቁጥር ከሰልና እሱን ይዞ ደጃፍ ላይ ወጥቶ እያንጫጨው ግምጥ እያደረገ ይበላል። ለእነሱ ደግሞ ምን እያደረግን ነበር? የወሊድ መከላከያ ይዘን ለእነሱ እንዴ ያ በግ እኮ እንትን ማለት እኮ ያ ነገር እኮ ነው፣ የሚራቡበት እኮ ነው።
የሚራቡበት።
እንዴ አላቅም። አሁን ይሄን ያህል ስምንት አይነት ጥቅማ ጥቅም እንዳለው አላቅም። ነገር ግን እኔ አሁን ሲጀምር የእንትን መጠኔ የማሰብና የመችንት ችሎታዬ በጣም እንትን ነው።
ምን አገናኘው? ኧረ አይገናኝም ከዚህ ጋር።
ለብዙ ጊዜ በልቻለሁ። ለነገሩ በዓል ሲመጣ ልጅነታችንን ያስታውሰናል። ከስጋው፣ ከእግሩ፣ ከምኑ፣ ከታፈው፣ ከምኑም በላይ እንቦረኬው ነው። Comment ላይ ስሙን ጻፉልኝ። እኛ እንቦረኬ ነው የምንለው። ምን ቦረኬ በዓል ነው። እስቲ ልጆቻችሁ ይህንን የሚወዱ ከሆነ እስቲ ጻፉልን። በተለይ ደግሞ አዲስ ዓመት ሲመጣ ትዝ ይላል ግስዬ፣ በግ ይታረዳል። በግ ሲታረድ አባት ስርስር እኛ ነን የምንሄደው ሳፋውን ይዘን ስጋ ዋና ዋናውን ስጋ ለመቀበል። ጋሽ ንጉሴ ዋና ዋናዋንን ስጋ ላጥ ላጥ አድርጎ በሳፋ ካደረግን በኋላ ይችን እንደ እንትን ወርወር ያደርጋል። እኛም ከጭልፊት ጋር ተጋፍተን፣ ከአሞራ ጋር ተጋፍተን፣ ቁራ አለ፣ ከቁራ ጋር ተጋፍተን ይዘን ገብተን የት ነው የምንሄደው? ታላቂ ጋር ምድጃ ስር ጧ ሲል በስሏል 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 ጨው ይጨመር ተብሎ ጆርዳና ምን ትሰራለች? ሼፍ ዮናስ ምን ይሰራል? ዮናስ ነው ዮሐንስ? ሼፍ ዮሐንስ ምን ይሰራል? ነስነስ አድርገን በቃ ዓለም የዛን ቀን 10 ነው የምትሆኑ። በምን? በእምን ቦረኬ። አይ ልጅነት ግን እስቲ የልጅነት ውስጣችን የዘጠናውን እስቲ ትንሽ ቀስቀስ ስላልገባችሁ።
ኳስ ተጫዋቾች ስል እፍታን የተጫወትን፣ ለአዲስ ዓመት ፎርም ሰርተን 5 ሳንቲም፣ 10 ሳንቲም ስሙኒ፣ 50 ሳንቲም ሀብታም ቤት 1 ብር ሲሰጠን የተደሰትን፣ ለበዓል በግ ሲታረድ የበጉን ስሟን እናንተ ጥሯት ጠብሰን የበላን፣ ሞጋ ጫማ ፍራቢል ውልቅ ውልቅ የሚል slipper ኮንጎ ጫማ አርገን ያደግን፣ በኮባ ሽጉጥ የተገዳደልን፣ ለበዓል ልብስ ካልተገዛልን ብለን ያለቀስን፣ የመጨረሻ ከዘነጥን ፍራንስ ቱታ ክሬሽን በክሬሽን ያደረግን፣ ኪሳችን ውስጥ ፍራንክ ተንኮሻክሾ እንዳንገረፍ መሬት ቆፍረን የቀበርን።
ወይኔ ኧረ ትዝታ እዚህ ውስጥ ሁሉንም የለበትም። እኔ ሁሉንም አለሁበት። የልጥጥ ልጅ ስለነበርኩኝ በቻይና classical በዘጠኝ የቤት እመቤት ነው ያደግኩ። በነገራችን ላይ የምር እንደውም ስምንቱ በላ በላ እያሉ አንዷ እያጎረሰችኝ።
በእውነት?
ተው እባክህ ምኞቴ ነው። እንደዚህ አይነት ህይወት ስላሳለፍን ብቻ የምሬን ነው የምላችሁ። 21ኛው century አሁን ያለንበት እንደው ምንም ያክል እንደው ቢበለሻሽ እንኳን እውነቴን ነው የምላችሁ የድሮ ስንቅ ስላለ የዘጠናዎቹ ይመቻችሁ። እስቲ ትውስት ያላችሁ እያንዳንዷን አይታችኋል፣ ቁጭ አድርጓት። ሁሌም እንደምላችሁ ቤታችን የሳቄ ጨዋታ እንዲሁም የቁም ነገር የምንይዝበት እንዲሁም የምንዝናናበት የምንማማርበት ስለሆነ ከምንም አይነት ሃይማኖት ጋር እንዳታገናኙት። እናትነቷና ስርዓቷ ስለተመቸኝ ነው። እባካችሁ ይህን ቪዲዮ ይልኝ።
ለእኔስ ልዩ ነሽ ድንግል ማርያም፣
አይን አይኗን ነው የሚያየው።
ልዩ ነሽ እመብርሃን፣ ፈልጌ
እኔ እንደው ተው ህፃናትን ተው ከቻላችሁ። አሁን የጎልማሳ social media ላይ እየየ የሚለውን የዘንድሮ ልጅ ሾ ሾ ሾ ዶዲ ወይ ደግሞ በዘበዝ በለው እያላችሁ ከምታሳድግ ነው። በቃ በስነ ስርዓት የትኛውም እምነት ያላችሁ ካላችሁ ቁርአን በየእምነታችሁ የሚሰማውን ነገር እንዲህ በስነ ስርዓት አይን አይኗን እያየ ሳይረብሽ ሳያለቅስ አይን አይኗን እያየ እኮ ነው እንትን የሚላል። እኔማ ድጋሚ መወለድ ነው ያማረኝ እውነት። እንደው እስቲ ባካቸው እናቶች ተሰብሰቡና አሉ አሁን እንዲህ እንትን ግንድ ግንድ የሚያክሉ እና አባባ ማሙሽ አሉ social media ላይ። የምሬን ነው ብላችሁ እኔ አቅጥልት እያመጣላችኋለሁ። ስፍር ቁጥር የሌላቸው ማደጎ በጉዲፈቻ ውሰዷቸውና እንደው አሳድጋችሁ አደግ ሲሉ ያው በእድሜ ሄደዋል፣ በአይምሮ ነው ያልበሰሉት እና አብስላችሁ ብታመጡልን መልካም ነው። እንደው አንቺን ሳናደንቅሽ አናልፍም። የምር ጳጉሜ ላይ ሾምናት የ2017ቷ ምርጥ እናት ብለንሻል። ለ18 እያየን እንጨምራለን። በየትኛውም እምነት ያላችሁ ሴት ልጆቻችሁ እንደዚች አይነት ብትሆን ምንኛ መታደል ነው። ማን ይጠላል ይችን ስነ ስርዓቷ፣ ፊቷ ላይ ራሱ ያለው ደም ግባት። አሁንማ ሜካፕ ሲቀቡ እኮ አብዛኛው እንደ ቆሌያችሁ የተገፈፈ ነው ይመስለው። ትናንትና አቅርቤላችኋለሁ። አንድ ቻይና የሰራ ይመስል እንደዚህ ከላይና ወደታች ጥቅሻ ነው የሚመስለው ሜካፑ። ልጆቻችሁ ዘመኑ ለመባል እንደው የደነበረች ፍየል አስመስላችሁ ማሳደግ አለባችሁ እንዴ? ለምንድነው በስነ ስርዓት እንዲህ ማታሳድጉት? በእስልምናውም በፕሮቴስታንቱም በኦርቶዶክሱም የየራሱ ህፃናት የሚያድጉበት እንትን አለ። እስቲ ጠለቅ ብላችሁ አጢኑ። እስቲ እኛ እንደሆነ እንደ መክነናል ባይሆን የሚመጣውን ትውልድ እንኳን መታደግ ከቻልን በዚህ መንገድ እንታደግ እንጂ ከልጅነት የሚሰሙት ነገር ጥሩ ነገር ይሁን እንጂ መብራት ጠፋ፣ ውሃ የለም፣ ብድር፣ እንቃም፣ እንጠጣ፣ እንጨብስ የሚለው ከሚሰሙ ይህን የመሳሰለ ነገር ቢሰሙ መልካም ነው። የምሬ ነው የምላችሁ እናቶች፣ እናንተ ጋር ነው ዋናው እንትን። ቀብሮን በቲክቶክ እስቲ እንመልከተው። ጋቢ ያደረጉት ቤተሰቦች ናቸው። አይኑን ጭምቅ እያደረገ ነው የሚያለቅሰው። ደግሞ የዛኛው መግቢያ ነው እንጂ አይቷ አንገቱን እንደዚህ አድርገ የሚገባ። ለቅሶውንም social media ላይ ማውጣት ጀመራችሁ። ጧሪ ቀባሪ አታሰጠን የሚባለው እኮ በሰላም በስነ ስርዓት ሞተን እንቀበር መስሎኝ ቀባሪ አታሰጠን የሚባለው ሬሳ እዚህ ላይ ተሸክመ እንዲህ ሰልፊ ተነስተ ጳጉሜ 2 ጨረቃን እንደጋረድካት በቸርነት ጋርድህን ነው እንጂ እንደው መጥፊያችን እንደሆነ ስልካችን ላይ ነው ያለው። ሰው ሲሞት ምንድን ነው የሚደረገው? ጊዜ ጥሩምባ ይለፈፋል። የቃኞ እድርተኛ የሆናችሁ እከሌ እከሌ ሞቷልና ቀብር ውጡ፣ 0 በ5 ቀብር በ6 ይባላል። እስቲ እስቲ እሺ እስቲ እያሉ ቤት ጆሮአቸውን ሰንቅሮ ይሰማሉ። ከዛ በኋላስ በስነ በቃ እየተደለቀ ሽኝት ይደረጋል። ሽኝትም ሲደረግ አራት ሰው ይዟል። ሴቶቹ ምንድን ነው የሚያደርጉት? Attendance ይያዛል፣ ምስር ይለቀማል፣ ንፍሮ ለቀስተኛ ሲመለስ። አሁን ሁሉም ነገር እንዴ ብርቅ እያደረግነው እኮ ነው ሞትን ራሱ። ኧረ ሟች እንኳን ይረፍበት። ሁሉ ነገር ቲክቶክ ላይ፣ ሰርግ ቲክቶክ ላይ፣ ተስካር ቲክቶክ ላይ፣ engagement ነው የሚባለው፣ propose ቲክቶክ ላይ፣ 40 ቲክቶክ ላይ፣ ፍቺው ቲክቶክ ላይ፣ ይሄ ሽምግልናው ሸንጎ እንኳን ቀርቷል። ሽምግልናው ቲክቶክ ላይ ሲጣሉ ድሮ ድሮ በር ላይ ቆመው እክክክክ የሚባባሉት በር ቤታቸውን ከፍተው ልንገርሻ የተባለ አሽሙሩም ሽሙጥም ቲክቶክ ላይ ነገ ከነገ ወዲያ ሲረገዝ ራሱ ማሳየታቸው አይቀርም። እምቢ አለን እኛ። በቅርብ ቀን ጠብቁ፣ አይቀርላችሁም። ይሄን talent ተመልከቱልኝ።
ምን ይዘህልን መጣ?
ይቅርታ ከእድሜ ጋር ባይሄድም የጥላሁን
Okay፣
ችግር የለውም እንስማው።
ከእድሜ ጋር ባይሄድም።
እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ የልቤን ልንገር ሳልደብቅ ገልጬ
ኧረ አላቋረጥም።
በጣም ወድሻለሁ ከህይወት ያብልጬ መከራ ስቃይ ግድ የለም
በሰላም።
እናመሰግናለን ወንድማችን፣ አረፍ በል፣ አረፍ በል። የዚህን ቅድም እያየን ነበር እንግዲህ አመቱ ማጠቃለያ አይደለም። ስለዚህ በአመቱ ውስጥ ከተዘፈኑ የረዳት አቅራቢዎቻችን ዘፈኖች መካከል በማዝናናት ዘርፍ
በቃ ቢያንስ ጭንቅላት
Confidence ነው ሲል እሱ
እንዴ እቺ ልጅ ገባች እንዴ? እቺ ሰዎች ቲክቶክ ላይ ውይ ይቅርታ አይደለ ግር የምትለው እኮ ናት።
ወደ ስራ፣ ወደ ስራ።
አሁን ለዚህ ነው አልሞተም ጥልዬ ከቶ አልሞተም አለ የተባለለት። በቃ ጥበብ ቤት ድረስ እንዲህ እንዲህ እንቅ አድርጋ ከቤት ስትጠራ እንደዚህ ነው። በቅርቡ እኔም ከግሴ ጋር በመሆን አንድ አልበም እንለቃለን።
እናወራለን በል። ከእኔ ጋር
ያንተማ ምክክር ነው የሚሆነው። ሙዚቃ ብሎ ምክክር ነው የምናወጣው። ለማንኛውም የልጁን ጭንቅላት የጠበቁበት መንገድ ተመችቶናል። የምር ትችላላችሁ እንጂ አንተ ደፋር ነህ። የሰው ጭንቅላት አልጠበቅም። ምን ይሉታል መሰላችሁ? እንደዚህ አይነት ሙዚቀኛን ምን አለ የያዝከው mic እባብ ሆኖ በነደፈ የሚባሉት እዚህ ይላል አይደል? ዘንዶ ሆኖ ይጠምጠምብህ። ስንት ሰው አለ። ሀበሻ ደግሞ ሲረግም ከሆዱ ስለሆነ ይደርስብሃል። እና እባካችሁ እባክህ ይሄ ዘርፍ መቀላቀል ነው። አይዘፈንም እኮ ዝም ብሎ አሁን ላይ አታንጎራግርም። ሰው እኮ በቃ ሂድ ተወዳደር፣ ሂድ አቅርብ ያለ እኮ shame ይዞት እኮ ነው። ወይ ደግሞ ሰፈር ስትውል እንደውም ስታደርቃቸው ደብሯቸው መስሎኝ ሂድና እዛ እንደው እዛ ብትውል ይሻላል አልባሌ ቦታ ከምትውል ሂድና ቤት ስለ አቅርብ ብሎ በእርግጠኝነት እንጂ እንደዚህ አይነት ድፍረት ኧረ ኮንትሮባንድ ነጋዴ ሁላ እንኳን የለውም። አንተ ያለ ሰው ደግሞ ዝም አለ ማለት ተስማምቶት አይደለም። ታውቃለህ አይደለ? አበሻ ቻይ ነው እንዴ። ኑሮን ራሱ ዝም ብሎ እያሳለፈ ነው። እንኳን ያንተን ይሄ ንግግርህን ንግግርህን ኧረ ዘፍኑ ነው።
ነውር አይደለም እንዴ?
የእኛ ኢትዮጵያውያን ቆየት ያለችና እንዲሁም እስካሁን ድረስ ያለች ባህላችንን ላሳያችሁ።
ተነስ ልጄ ተነስ ተነስ ተነስ፣ ሰዓት ደርሷል። 11 ሰዓት ሆኗል። እንዳልገዛንማ ማወቅ የለባቸውም።
ማዘሩ ናቸው።
ሂድ እዛ በሯ ስር በሯ ስር እዛች ጋር።
ምን ሊያደርግ ነው?
እንዴ? ዝቅ ብለህ በደንብ ወደዛ ጠጋ በልና
11 ሰዓት።
ድገመው ድገመው። እሰይ፣ ገዝተናል። እኛም ገዝተናል። እኛም ገዝተናል። እንደውም ትልቁ እንደገዛ ነው። አዎ ይበቃል፣ ይበቃል፣ ይበቃል። አዎ፣ ቆንጆ ነው።
ኧረ ትችላላችሁ፣ የምር አንደኞች ትችላላችሁ። ምንም ቢሆን የበታችነት ስሜት እንዳይሰማን በቃ ድሮም የነበረ ነው። ትዝ ይላል አይደለ? አዎ ዶሮ ሳይገዛ እናንተ ቤት ምን ተገዛ ሲል ግብዳ በግ ተገዝቷል። እንደውም አሁን ሲያልፍ የነበረው የኛ ነው። የላይ ሰፈር በግ እኮ ነው የኛ ነው ይባላል። ከዛስ በዓሉ በደረሰ ቀን የለም
የት ይመጣል?
አዎ በዚህ በዓልስ የለም። አዎ ግስ አሁን ራሱ እግሬን ይበላል እንጂ የለም። ዘንድሮ አጥንት ጠየቅን እኮ በግ። ኧረ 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 ተው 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 ተው።
ስንት አሉ? እንዴት ጥለኸኝ ሄድክ?
አይደለም ገዢው በጎቹ shame እየያዛቸው ነው። ልክ ለመግዛት ሲመጣ ያው አለ ይመካከራሉ። ይሄ ቺስታ መጣ፣ የኔ አለባበሴ ሁኔታ ይሄንም ያውቃል። ይሄ ቀልደኛ መጣ ነው እንጂ የሚገዛና የማይገዛ እንኳን ያውቃሉ። ከእግር ጥፍር እስከ ላይ ፀጉር ያውቃሉ። የዘንድሮ በጎች ፍየልና በጎችን አይታላል። ጥፍር ቀለሙ ላይ ይቀባሉ አይታችኋል። ቀለም እዚች ጋር። ለማንኛውም እናንተ አካባቢ ስንት እንደገባ ጻፉልን። እኛ ጋር ምንም ቢገባ ስለማንገዛው ምንም አያገባንም። እዛው መረጃ ተለዋውጣችሁ እዛው ግዙ፣ እዛው ብሉት። እኛ ሆዳችንን አታጭሁት። ለማንኛውም ቤተሰቦች በአቅራቢያቸው የሚገኙ ጠያቂ የሌላቸውን እናት አባቶች 1 ኪሎም ስጋም ቢሆን የሆነች ነገር ይዛችሁ ሸጎጥ አድርጋችሁ ሂዱና መመረቃችሁን እንዳትረሱ። ኢትዮጵያዊነት የአዲስ ዓመት መለያችን ምንድን ነው? መጠያየቅ ነው። ጠይቀኝ፣ ብር ሰጥተህ ጠይቀኝ። አሁን ለአንተ አሽሙር ነው ይግባ እንዴ። አሸመርኩ፣ አሽሟጠጥኩኝ፣ ገንዘብ የለኝም አልጮህኩ እንዴ። ካለመንኩት ሌላ ነገር ውስጥ እንግባ እንዴ።
በቃ አሁን ወደ ስራ፣ እሺ፣ ወደ ስራ። እኔን ተወኝ።
ይቅርታ።
ምን ሆኗል ሰውየው ዛሬ?
ጠጣ ልጄ። እና ጧሪ ቀባሪ የሌላቸውን እናቶችን መጠየቃችሁን እንዳትረሱ። ኢትዮጵያዊነታችን መለያችን ምንድን ነው? መጠያየቅ ነው። እንኳን አደረሳችሁ እንኳን አደረሰ የምንባባለው ጉድለታችንን ለመሞላላት ነውና እንኳን አደረሳችሁ። እኔንም ጠይቁኝ። ይችን የመሰለች ምክር ልለግሳችሁ።
ደግ ሁን። አጭሩ በቃ ምንም ማብራሪያ አትጠይቅ። ደግ ሁን። ከዛ universe ም ፈጣሪም ሁሉም ተሰባስቦ ያሰብከውን ያሳካልሃል። ሰው ሲበደለ ደግ ሁን። ቶሎ በተለይ ደግሞ revenge የምታደርግ፣ ቂም ይዘህ የምትቆይ መሆን የለብህም። በተቻለ መጠን ደግሞ መርሳት መቻል አለብህ። በተለይ መጥፎ ነው። እኛ ስም አሁን በዚህ በ20 ምናምን ዓመት experience ውስጥ በጣም ብዙ የጎዱን፣ በጣም ብዙ የከዱን፣ አንዳንዱ ብነግርህ በጣም የሚያስደነግጥ ከማታምነው ሰዎች ያጋጥማል። ግን still እነሱን በመጥፎ አታንሳ። ያ የምትለው ለእነሱ ብለህ አይደለም፣ እውነቴን ነው የምልህ፣ ለራስህ ስትል።
ለራስህ። ትክክል።
ምክንያቱም አለበለዚያ አትተኛም። ኢትዮጵያ ውስጥ ማአት ነገር ነው የሚያጋጥመው። እንዳልኩ እንደዚህ ስንት ሺህ ሰራተኛ ኖረ፣ የተለያየ company ጋር ይሄ ሁሉ interaction ሲኖር በጣም ብዙ ሊሆን የማይችል ልትቀበለው የማትችለው ነገሮች ያጋጥማል። Negative ኦች ማለት ነው። እነዚህ negative ኦች carry ካረክ እውነቴን ነው የምልህ የሰላም እንቅልፍ አትተኛም። Give an excuse ገባ። አንዱን excuse የምትሰጥበት ልብ የሚኖርህ ደግ ስትሆን ነው።
አሁን ከእንደዚህ አይነት ሰው እንደዚህ አይነት ምክር መቀበል በራሱ ቦነስ ነው፣ ቦነስ ነው። የዘንድሮ ቦነስ፣ የ2017 ቦነስ እንደሰጠኋችሁ ቁጠሩ። ሰላም እንቅልፍ ለመተኛት፣ ደስተኛ ህይወት ለመኖር፣ ከሰው ጋር ተፋቅረና ተዋደን እንዲሁም በደላችንን ሳናስብ፣ የተደረገብንን ሳናስብ የተደረገልንን እያሰብን እንደ ክፋታችንና እንደ ስራችን ቢሆን የሚከፈለን ይሄ አይደለም። ኤርታሌ በጆክ ነበር የሚደፋብን። አዎ፣ ስራችን የኛ ኧረ በ 3D ነው የምናየው። ነገር ግን እሱ መሀሪ ነውና ከአመት ዓመት አሻግሮ አዲስ እድሜ ሰጥቶን ሁላችሁም እሱ ለሚሰጥ ፈጣሪ ምስጋናችሁን አቅርቡ። ከምንወዳችሁ ሰዎች ጋር በፍቅር እንኑር ነው የምላችሁ። እወዳችኋለሁ፣ አከብራችኋለሁ ቤተሰቦች። ለዚህ ሁሉ ተጠያቂው ማን ነው? በጣም የምታሳፍሩት ከልጆቹ በላይ እዛ የምታስተናግዷችሁ ሰዎችና የሆቴሉ ባለቤት ናችሁ። ነገ ከነገ ወዲያ ልጃችሁ ቢሆን የምር ታደርጉት ነበረ? የራሳችሁ ዘመዳችሁ ቢሆን ታደርጉት ነበር? ታጠጡታላችሁ? እነዚህ ገና ከአፍ የወደቁ ጥሬዎች ገና ነገ ከነገ ወዲያ አድገው እናት አባቶቻቸውን ይጦራሉ የሚባሉትን ከወዲሁ እንደው ቀጭታችሁ ቁጭ ልታደርጉ ነው? የድሮ አባቶች ልጆች እንደዚህ ሲያደርጉ እንኳን ቢያዩ ይቀጡ ነበረ። ጎረቤት፣ ዘመድ አዝማድ፣ even ዘመድ እንኳን ባይሆን መንገደኛ ራሱ ይቀጣ ነበር። ለምን? ነገ ከነገ ወዲያ ይቺ ልጅ ከልጃቸው ጋር አብራ ስለምትማር ከወዲሁ በእንቁላሉ ካልቀጡ ነገ ላይ ከልጃቸው ጋር አብራ ገጥማ ሁሉም ስለሚበላሽ ትውልዱ ሙሉ ስለሚበክል ከወዲሁ መቀጣት አለባቸው። አሁን ግን ምን አገባኝ፣ የኔ ልጅ አልደረሰበትም፣ የኔ ልጅ ምን አደረገ፣ እዛው አባቱ ወይ እናቱ እንደፈለጉ ያደርጉት የሚባል ነገር ግን ቀስ በቀስ ይመጣል፣ ዞሮ ይመጣልሃል። ይሄ የመጀመሪያ ቪዲዮ አይደለም። ከዚህ ቀደምም ህፃናት በየሆቴሉ፣ በየጠጅ ቤቱ፣ በየጭፈራ ቤቱ እየገቡ ቅዱ ሲሏችሁ ትቀዳላችሁ። ለምን? ለማይሞላ ከርሳችሁ ብላችሁ፣ ገንዘብ ለመሰብሰብ ብላችሁ። ህሊናም ይባላል። የሰው ልጅ ትንሹ እግዜሩ ህሊናው ነው። አዎ፣ ይሄ ጭንቅላት ካልገዛ ይሄ ይዘህ እየዞርክ ያለኸው ጭንቅላት ሳይሆን ፈርስ ነው። ሽንፍላ በለው፣ ፈርስ ነው ይዘህ እየዞርክ ያለኸው። እመን፣ የምሬን ነው የምልህ። ፈርስ ደግሞ አይጠቅምም። ሽንፍላ በለው፣ ቢታጠብ ማይጠራ ሽንፍላ በሉት። አሁን የአብዛኞቻችን ችግር ምንድን ነው? ምን አገባኝ እያለን በቸልተኝነት የምናሳልፈው ነገር ነው። ነገ ዋጋ የሚያስከፍለን ለቤተሰብም ለሀገርም ሸክም የሚሆን ልጅ የምንፈጥረው እኛው ራሳችንን።
ምን እያለን?
ምን አገባኝ። አንድ ግጥም አለኝ ልንገራችሁ፣ የሰማሁት ምሁር ሰው ነው የጻፈው። ምን አገባኝ የሚሉት ሀረግ እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ስሜት አንዘርዝሮኝ ብድግ አልኩኝና ምን አገባኝ ብዬ ተውኩት እንደገና። ምን አገባኝ ካልሰማችሁ ምን አገባኝ፣ ነገ ልጅ ላይ ይመጣል። ብልህ ሴት።
ወንዶች በጣም የሚፈሩት ቃል ነው። በቃ እንደ ወንድነት ነው እነሱን treat ማድረግ ያለብን። አሁን ቅድም ከተፈጥሮ ጋር ግብግብ አልተባባልንም? ይቅር ከተፈጥሮ ጋር ግብግብ። በቃ እነሱ ከዚህ ይልቅ የሚያስደስታቸው ነገር በ conversation ኦች መሀል ማንሳት ወሬዎች፣ አሁን እንድታወሪው አሁን በጣም serious issues አሉ። ይሄ ወንበር የሚፈልጉ ምናምን ግን እያንዳንዱን ነገር በየጊዜው ዛሬም ላገኝ እፈልጋለሁ ምናምን ስትዩ ትንሽ የመሰላቸትና ወንዶች በአጠቃላይ በንግግር ከሚፈቱት ነገር ባሻገር ይሄ ቀለል አድርገሽ በጨዋታ ውስጥ የምታወሪውን ነገር ይይዙ የመያዝና ለዛ ነገር weight የመስጠት ነገር አላቸው። ይሄ እፈልግሃለሁ፣ አወራሃለሁ ስትያቸው ከዛ ይልቅ avoidance ነው የሚፈልጉት፣ ያርቁሻል። በቃ ዛሬ ይሄን ካለችኝ እንደ ባለፈው አይነት ጉዳይ ልታነሳ ነው፣ የሆነ ነገር ውስጥ ይቆልፍ፣ የሆነ ነገር ውስጥ ያስገቡሻል። እና እንደዛ ከሚሆን ይሄ ጥሩ ስሜት ባለበት ሁኔታ ውስጥ mood ኦች ቆንጆ ሲሆኑ ምናምን እዛ ላይ በጨዋታ ነገሮችን የመፍታት ነገር ወንዶችን ይገዛል ብዙ ጊዜ። እና እንዲህ principled ሆነሽ ስታወሪ ግን ብዙም interest አያሳዩም ይባላል። እና እኔ አሁን ባሌ ምን አይነት ነው ብዬ ነው ማወቅ መጀመሪያ፣ ከእሱ ጋር አውርቼ ነው ነገሮችን የምፈታው። እንዲሁ የማውራ communicate፣ ቅድም ትዳር የሚፈርሰው በ communication ችግር ነው ብዬሻለሁ፣ ታስታውሺ ከሆነ አይደለ? የመጀመሪያው ችግር communication ነው። ያ ደግሞ ይሄ hard talk የሚመስል ባይሆን፣ ይሄ serious ነገሮችን ሁሉ ጫፍ ላይ ሄደን ባናወራና ዛሬ የምናወራበት ወይም ደግሞ ዛሬ ችግርን ለመፍታት የምናስብበት ነገር ፋይዳው ጥቅሙ በጣም ትልቅ መሆኑን ማሳየት። አሁን ለምሳሌ ዛሬ በዚህ ነገር እንድናወራ የፈለግኩት እንዲህ አይነት ኪሳራዎች እንዳያጋጥሙን ወይ ደግሞ እንዲህ አይነት ነገሮች እንዳይበላሹብን ፈልጌ ነው ብለሽ አላማውን ማስቀመጥ ብትችይ። እና ብዙ ጊዜ በ conversation ነው ችግሮች የሚፈቱት፣ በንግግር ነው ችግሮች የሚፈቱት። ግን የሰውየውን ባህሪና ፍላጎት ማወቅ ብንችል ማወቅ ብንችል። አንዳንድ ሰው ፊትሽ ብቻ ሲቀየር የሚደነግጥ ሰው አለ። ፊትሽ ብቻ ይሄ ነገር አላስደሰታትም ማለት ነው ብቻ የሚል ሰው አለ። አንዳንድ ሰው detail from the scratch እንድታወሩ የሚፈልግ ሰው አለ። አንዳንድ ሰው ደግሞ እንደው ዝም ብለሽ ወጥተሽ ሻይ እየጠጣሽ ቤት ውስጥ ራሱ ባናወራ የሚል ሰው አለ። በነገራችን ላይ ቤት ውስጥ ከምናወራው መኪና ውስጥም ሊሆን ይችላል፣ ወይ ደግሞ ሌላ ቦታ ሻይ እየጠጣን እናወራ ሊልሽ ይችላል። እንደዛ የሰውየውን ማንነት፣ ፍላጎት እና experience ኦችሽንም ማወቅ። ለምሳሌ ትናንትና እንደዛ ተነጋግረን ካልፈታሁት ትክክለኛ መንገድ አይደለም፣ መለወጥ አለብኝ ብለሽ ራስሽንም adjust ማድረግ ያስፈልጋል። እና
በተለይ ባለትዳሮች ትዳራቸው የሚበተነው ትልቁ ምክንያት ምን እንደሆነ ታውቃላችሁ? ከችግሩ በላይ ችግሩን ለመፍታት የሚሄዱበት መንገድ ትክክል ስላልሆነ ነው። የምናወራበት መንገድ aggressive ሆነን ለጸብ የሚጋብዝ አንድ ሁለት አንድ ሁለት የምንባባልባት ነገር አለች። እና ሴት ልጅ ከወንድ ልጅ ትበልጣለች የምትባለው በምንድን ነው? በብልሃት ነው። ቤቷን በዘዴ መያዝ ትችላለች። ውድድር ውስጥም አትገባም። እከሌ ይበልጣል እከሌ ይበልጣል ካላችሁማ የማይፈታ ሌላ ሂሮሺማ ነው የምታስነሱት፣ ቦምብ ነው የምታፈነዱት። የሆነ የምታወራበት መንገድ አለ አይደለ? ወንድ ልጅ ስስ ነው። ጉንጩን ነካ ስታደርገው እኮ ሙሽሽሽ የሚል፣ 1 ኪሎ ቅቤ በለው ሙሽ እንደ ቅልጥ እኮ ነው የሚለው። ለዛ በቃ በብልሃት መፍታት አለባችሁ። እሷም ለስለስ ብላ ፍቅሬ ባሌ ብላ ስትመጣ ጉንጭን ስትነካካ ምንድን ነው እንደ ግስላ የሚያፈራግጥህ? ረጋ ብለህ ቁጭ ብለህ ወየ ፍቅሬ ምንድን ነው? ምን አጠፋው? ምን በደልኩ? ረጋ ብላችሁ ቀለል አድርጋችሁ። ትዳር ሲሆን ደግሞ ባልና ሚስት ብቻ መሆን የለባችሁም። ጓደኛም እህት ወንድምም ሁሉን ስትሆኑ የቤተሰብ ርዕስ ከእናንተ ውጭ አይወጣም። እናት አባት ጋር አይሄድም። ራሳችሁ ነው የምትፈቱት። ቀለል ኳስ በመሬት አድርጉት። ለዚች ምክር ደግሞ በኢትዮጵያ ንግድ ባንክ ታስገባላችሁ። ዝም ብዬ አይደለም እንትን ብሎ ይሄን ምክር social media ለምትሰሩ፣ በተለይ ቲክቶክ ላይ ለምትሰሩ ለእናንተ ነው። ስሙት።
ቲክቶክ በጣም አደገኛ platform ነው። አደገኛ ስልክ የመጨረሻ አደገኛ ነው ላልተጠቀሙበት ሰው። በጣም ጊዜን የሚወስድ ነው። ትልቁ ነገር ጊዜ ነው። ብዙዎቹ እንትናቸውን ይሄ የዛሬን ረስተው ዛሬ ላይ ምንም ሳይሰሩ እዛው ቲክቶክ ላይ ያሉ የነጋቸውን ብቻ እንዲያልሙ የሚያደርግ ነው። እንትን አለ፣ ይሄ the death ground strategy የሚባል አለ። እና the death ground strategy ማለት ራስህን በቃ death ground ውስጥ እንዳለ፣ በዛ surrounding ውስጥ እንዳለ ካላሰብክ ችግር ነው። ከኋላ ግድግዳ አለ፣ ከፊትህ ጠላት አለ። ፊት ለፊትህን ብቻ እንትን ማለት ነው ያለብህ፣ መዋጋት ነው ያለብህ ለማሸነፍ። ብዙ ጊዜ የራሳችን ጠላት ራሳችን ነን። የራሳችን አደገኛ የሚባለው ጠላት ራሳችንን። ምንድነው? Present ላይ engage ከማድረግ ይልቅ future ኣችንን ብቻ እያሰብን ቁጭ እንላለን።
ወይ ደግሞ past ላይ እንታሰራለን።
Past ላይ እንታሰራለን። ከ past ጋር ያለን tie መቁረጥ አለብህ። ከዛም ደግሞ future plan ማድረግ ነው እንጂ future ን ቁጭ ብሎ ማሰብ ዛሬን engage አታደርግም። ለምሳሌ future የሆነ ነገር ሰው መለወጥ ይፈልጋል። Future ን ማሰብ መልካም ነው ተብለን ነው ያደግነው። ወደፊት አስብ ምናምን ይባላል።
ስለ ወደፊት ማሰብ ሳይሆን እያሰብክ እዚህ ጋር እቺ present ቷን engage ማድረግ፣ መሳተፍ፣ መንቀሳቀስ future ን በሚያሳካል ሁኔታ።
ባጭሩ ብሩክ ያለውን ነገር አሳጥሬ ሳቀርብላችሁ አብዛኞቻችን ሰዎች ወደፊት ጥሩ ነገር እንዲኖረንና የተደላደለ ህይወት እንዲኖረን እንመኛለን። ነገር ግን ለዛ ህይወት ዛሬ ላይ ምንም አይነት sacrifice አንከፍልም። ችግራችን ይሄ ነው። የጫማ ፋብሪካ ለመክፈት ከሊስትሮ መጀመር እንዳለብን እንደው አንገነዘብም። ግዴታ በትላልቅ ነገር መጀመር የለብንም። ባለን source ሌት ተቀን ሳንል ለፍተን ጥረን ግረን አፈር ደቼ በልተን እንቅልፍ ቢያምርህ እንኳን ድህነት እንደማይተኛልህ፣ የቤት ኪራይ፣ እቁብ፣ እድር፣ አስቤዛ እንደማይተኙልህ እያወቅክ ተነስተህ ተፍ ተፍ ማለት ነው። ይህን ስላችሁ ደግሞ የሚገርመው ነገር እኔና ግሴ ዩቲዩብ የጀመርነው ይኸው አንድ አመታችን፣ በአንድ አመታችን ውስጥ 104,000 subscriber ደርሰናል። ፈጣሪ ይመስገን። የእኛ ጥረት ብቻ ሳይሆን የፈጣሪም እርዳታ የእናንተ ፍቅር ተለግሶበት ነው። እና የምልላችሁ ፈልጌ ነው፣ ምንም አይነት ነገር ቢኖር ወጣትነት ሊኖርባችሁ ይችላል። አዳዲስ ነገሮችን ማየት ልትናፍቁ ትችላላችሁ። ነገር ግን የተሻለ ህይወት የምትፈልጉ ከሆነ ደስታችሁ የምታገኙት ከፍርሃት ጀርባ ስለሆነ ይቺ የህይወት ሰዓቷን ተወት አድርጋችሁ፣ የወጣትነት ጊዜያችሁን ገደብ አድርጋችሁ፣ ወጫችሁን ቆጠብ አድርጋችሁ፣ ማድረግ የምትፈልጉትን ነገር ቤታችሁ ውስጥ አድርጋችሁ ወደ የምትፈልጉት ነገር መድረስ ትችላላችሁ። ምርጥ ምርጥ የሚባሉ ሰዎች ሚሊዮነሮች ሳይንዘላዘሉና እንዲህ እንጣጥ እንጣጥ ሳይሉ ነው ራሳችሁን ደብቀው አሁን ላይ እዩኝ ባይሉ ራሱ የሚነዱት መኪና ራሱ እንዲህ ተንጠራርተን እንድናይ ነው የሚያደርገን። የሚኖሩበት ቤት እንዲህ ተንጠራርተን የምናየው ነው። እና ጥሩ ህይወት ለመኖር ከፈለጋችሁ በቃ ዛሬ ክፈሉ፣ ግድ የላችሁ። ቤተሰቦች ቪዲዮን አይታችሁ ጨርሳችኋል። Approval ሰጥተናችኋል። የዛሬን ቪዲዮ ስፖንሰር ያደረገልን መዲ ፐርፊውም ነው፣ የራሳችን ነው። በተለያየ flavor አቅርበንላችኋል። ለአዲስ ዓመት እንዲሁም ለመስቀል ስጦታ መስጠት ለምትፈልጉ የወንድም ለሴትም የተለያዩ flavor ኦችን አዘጋጅተን እንጠብቃችኋለን። በተመጣጣኝ ዋጋ original ሽቶችን እኛ ጋር ያገኛሉ። ለማዘዝ በ social media link ኦቻችን እየገባችሁ ከስር አለ፣ order አድርጉን። አይ በአካል መሄድ እንፈልጋለን ካላችሁ 22 ባማ ሲቲ ሞል አጠገብ ጸዲ ፕላዛ አንደኛ ፎቅ የሱቅ ቁጥር 202 ላይ ያገኙናል። ሃሎ መጋሎ በሉን፣ አለንላችሁ። እወዳችኋለሁ፣ እናከብራችኋለን ቤተሰቦች። ግሴ ግስላውን ማበረታታት ለምፈልጉ ቤተሰቦች @ግሴ123 የሚለውን የዩቲዩብ ቻናል ገብታችሁ subscribe አድርጉ። ቪዲዮዎች post ተደርገዋል። እዩ፣ ተመልከቱ፣ ዘና በሉበት፣ ተፍታቱ፣ ተማሩበት እንላለን። Thank you።